የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በሰንበት ትምህርት ቤቶች አንድነት ሚዲያ ክፍል እየተዘጋጀ የሚቀርብላችሁ ሳምንታዊ የዳሰሳ መርሃ ግብራችን ነው። ለዛሬ በቅድስት ሥላሴ ዩኒቨርሲቲ ተገኝተን ከተለያዩ ሀገረ ስብከት የተውጣጡ የሰንበት ትምህርት ቤት መምህራንን የክረምት ስልጠና ልናስዳስሳችሁ ወደድን። በዚህ ስልጠና ላይ ከ30 በላይ ሀገረ ስብከቶች የተሳተፉ ሲሆን አጠቃላይ በስልጠናው ያገኙትን ነገር እንዲሁም በዶርም ውስጥ የነበራቸውን ቆይታ የምንዳስስ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ይህ በክረምት ውስጥ የሚሰጠው ስልጠና በየዓመቱ የምናደርገው ነው። በቋሚነት ከዛሬ 3 ዓመት ጀምሮ በተከታታይ ዘንድሮ ለሶስተኛ ጊዜ ሰጥተናል። እንግዲህ ይህ ስልጠና በዋናነት ስርዓተ ትምህርቱ ወደ ታች ወርዶ ተግባራዊ እንዲሆን ከማሰብ በተለይ በሰንበት ትምህርት ቤት የሚያስተምሩ የሰንበት ትምህርት ቤት መምህራንን ማዕከል ያደረገ ነው። ስለዚህ በምናሰለጥንበት ጊዜ በዋናነት አምስት መሰረታዊ ዘርፎችን ትኩረት አድርገን በዚያ ላይ ስልጠና እንሰጣለን። እንግዲህ የዘንድሮም በተመሳሳይ በአምስት ዘርፎች ላይ ትኩረት ያደረገ በውስጣቸው ደግሞ በርካታ የስልጠና ይዘቶች የነበሩት ነው። እነዚህም የመጀመሪያዎቹ እውቀትን መሰረት ያደረጉ ናቸው። ምክንያቱም የሚሰለጥኑ ሰልጣኞች በቂ እውቀት ኖሯቸው ወርደው ማሰልጠን ማስተማር እንዲችሉ እውቀት ላይ፣ መሰረተ እምነት ላይ፣ ክርስቲያናዊ ስነ ምግባር ላይ፣ ዶግማ ላይ፣ የቤተክርስቲያን ታሪክ ላይ በአጠቃላይ በቂ እውቀት እንዲኖራቸው እውቀትን መሰረት ያደረጉ ናቸው። ሌሎች ደግሞ ክህሎትን መሰረት ያደረጉ ናቸው። እንግዲህ ትምህርቱ ኖሮ እውቀቱ ኖሮ ነገር ግን እንዴት ማስተማር፣ እንዴት ያንን የተማሩትን ትምህርት መተግበር ከሌለ፣ ዘዴው በአግባቡ መማር ካልተቻለ እውቀቱ ብቻው ወርዶ ለማስተማር በቂ ስለማይሆን ክህሎትን መሰረት ያደረጉ የማስተማር ዘዴን፣ እቅድን፣ እነዚህን መሰረት ያደረጉ ትምህርቶች በዚህ ስልጠና ውስጥ ተካተው ተሰጥተዋል። ሌላው ደግሞ ያው የትምህርት አስተዳደር ነው። አቅዶ ትምህርቱን በአግባቡ መስጠት እንዲቻል፣ በጊዜ ለክቶ ያንን ትምህርት መስጠት እንዲቻል ትምህርቱን እንዴት እናስተዳድረዋለን የሚለው የትምህርት አስተዳደርን መሰረት ያደረጉ ናቸው ሌሎቹ። ሌላው ደግሞ አመለካከት ላይ ማንበብ እንዳለባቸው፣ በንባብ ራሳቸውን ብቁ ማድረግ እንደሚገባቸው፣ በአጠቃላይ ይሄ አመለካከትን ላይ ዓለምን እንዴት ይመለከቱታል፣ ዓለምን እንዴት ያዩታል፣ እንዴትስ ማየት አለባቸው፣ ዓለማችን ላይ አሁን ያለው ነገር በተለይ ከቤተክርስቲያናችን አንጻር ምን አሉታዊ ነገር አለ፣ ምንስ ደግሞ በጎ ነገር አለ ብለን በተለይ አመለካከት ላይ ትኩረት አድርገን ደግሞ የምንሰጠው ስልጠና አለ። ስለዚህ አንዱ ዘርፍ አመለካከት ነው። ሌሎቹ ደግሞ ልዩ ልዩ ናቸው። ይጠቅማሉ የተባሉ ነገም ወርደው ለመስራትም ለማገልገልም በሕይወታቸው በብዙ ይጠቅሟቸዋል የምንላቸው ልዩ ልዩ ስልጠናዎች በዚህ ተካተው ነበር። ስለዚህ ዘርፎቹ በዋናነት አምስት ሆኖ እውቀት ተኮር የሆኑ፣ አመለካከት ተኮር የሆኑ፣ ክህሎት ላይ መሰረት ያደረጉ፣ የትምህርት አስተዳደር ላይና ልዩ ልዩ በሚል በእነዚህ በአምስት ዘርፍ የተከፈሉ በርካታ ኮርሶች ተሰጥተዋል። እንግዲህ ኮርሱ በሚሰጥበት ጊዜ በቀን ጠዋት ከ2:30 ጀምሮ እስከ 6:30 ድረስ አንድ የትምህርት አይነት፣ እንደዚሁም ደግሞ ከሰዓት ከ8 ሰዓት ጀምሮ እስከ 12:30 ደግሞ ሁለተኛ ሌላ የትምህርት አይነት፣ እንደዚሁም ደግሞ በማታው መርሃ ግብር ደግሞ እስከ ከራት በኋላ እስከ 4 ሰዓት ባለው ደግሞ እንደዚሁ አንድ ትምህርት እየተሰጠ በዚህ መልኩ ለ14 ቀናት ለ200 ሰዓታት ያህል በእነዚህ በአምስት ዘርፍ የተከፈሉ ትምህርቶች ሲሰጣቸው ቆይተዋል። እነዚህም ስልጠናዎች በአግባቡ ብቁ በሆኑ መምህራን ሲከታተሉ ቆይተዋል።
እውነት በጣም ደስ የሚል ሰፊ እውቀት የሸመትንበትና የገበየንበት፣ በተለይ ደግሞ ከእውቀት አንጻር፣ ከክህሎት አንጻርና ከአመለካከት አንጻር ሰፊ ልዩነት ነበረን ማለት ይቻላል። ከዚህ ስልጠና በኋላ በሰፊው እይታችን ተለውጦ በተለይም ደግሞ በስርዓተ ትምህርት ትግበራ ላይ እንዴት ማስተግበር እንዳለብን፣ እንዴት ማስተማር እንዳለብን፣ specially ደግሞ እንደኛ ሀገረ ስብከት በጣም በሰፊው ተሰርቶበታል። ከ2004 ጀምሮ ነው ስርዓተ ትምህርት የተጀመረው። ነገር ግን እስካሁን ቅድመ መደበኛ ላይ ብዙም የተሰራበት አልነበረም። ስርዓተ ትምህርቱም በዛ መጠን ስላልደረሰ፣ አሁን ግን ስርዓተ ትምህርቱም የተሰራ ስለሆነ፣ የተቀረጸ ስለሆነ በቅድመ መደበኛ ላይ ሰፊ የአመለካከትና የሜትሮሎጂ system ኡን እንዴት ማስተማር እንዳለብን፣ መዘርጋት እንዳለብን የቀሰምንበት በጣም ሰፊ እውቀት የወሰድንበት ነው። ቆንጆ ስልጠና ነበረ።
ስልጠናን በመውሰድ ደረጃ የመጀመሪያ ነው በሀገረ ስብከቱ ደርሶት እየወሰድን ያለ ነው አሁን ነው። 18 ሰልጣኞች ነን የመጣ ነው። ደብረ ታቦር ላይ ቅድመ ሁኔታዎችን አመቻችተን ነው የመጣ ነው። አብረውን የመጡትም ወረዳ ላይ ያሉት ሰልጣኞች በአጥቢያቸው ሁለት ሁለቱ ነው የመጡት። ይህንን እቅድ በሰፊው ተግባራዊ ለማድረግ ዝግጅት ላይ ነው ያለነው። አሁን እንደተመለስ ከ40 ያላነሱ ሰልጣኞች ሁሉ ዝግጁ ሆነው የሚጠብቁበት መሆኑን የሚያሳይ ስለሆነ ሰፊ ስራ እንሰራለን ብለን እናስባለን።
የ15 ቀን ቆይታዬ በጣም አሪፍ ነው፣ ደስ ይላል። ያልጠበቅነው ነገር ነው ያገኘነው። ከዚህ መካከል መምህራኖቹ በጣም ደስ የሚሉና የትምህርቱ አቀራረባቸው በእኛ ልክ ነበር እየሰጡን የነበረው እና ሄደንም ደግሞ ቁጭት እንዲያድርብን ነበረ መምህራኖቹ እያደረጉልን የነበረው ቆይታ በጣም ደስ የሚል ነበረ። ሌላው ደግሞ በጣም ደስ የሚለው ነገር አስተባባሪዎች ከኛ ጋር ምንም ሳይመለከታቸው እስከ ሌሊት 4 ሰዓት ጠዋት ከኛ ጋር ተነስተው የሚያስተናግዱን የነበረው part በጣም ደስ የሚልና ያልጠበቅነው ቆይታ ነበር ያደረግነው ማለት ነው።
ያው በ15 ቀኑ የስልጠና ቆይታ በተለያዩ ርዕሰ ጉዳዮች በቤተክርስቲያናችን ታላላቅ መምህራን አሉ በሚባሉ ታላላቅ መምህራን በልዩ ልዩ ርዕሰ ጉዳዮች ስልጠናዎች ተሰጥተዋል። በተለይ ስልጠናዎቹ የመምህራንን አቅም ከማሳደግ አኳያ፣ በክህሎት ከመገንባት አኳያ እንዲሁም ስርዓተ ትምህርቱ ጋር ተያይዞ አጠቃላይ የስርዓተ ትምህርቱን ጽንሰ ሀሳብ፣ በእድሜ ደግሞ በደረጃ ከፍሎ የመሰጠቱ ዓላማ ምን እንደሆነ፣ ስርዓተ ትምህርቱ በአጠቃላይ ዓመታዊ እቅድ እንዴት መመራት እንዳለበት፣ በአጠቃላይ እዛ ሂደን ለምናከናውናቸው ለመምህራን ሰልጥነን ለምናሰለጥንበት ሂደት ሰፊ የሆነ የግንዛቤ ማስጨበጫ አግኝተናል። በተለይ ደግሞ ስርዓተ ትምህርቱን በሚመለከት ከዚህ በፊት ከነበረኝ መረዳት የተሻለ መረዳት እንዲኖረኝ እንዲሁም ደግሞ የስርዓተ ትምህርት አሰጣጡ የትምህርቱ አተገባበር ጋር በተገናኘ በተለይ የህፃናትን የእድሜያቸውን የመረዳት አቅማቸውን የመገንዘብ ችሎታቸውን ማዕከል አድርገን እንዴት ባለ መንገድ ተደራሽ መሆን እንዳለበት እሱን በሚመለከት ሰፊ የሆነ ግንዛቤዎችን፣ ክህሎትን፣ እውቀትን አግኝቻለሁ በቆይታችን።
በዚህ ስልጠና ያገኙት ብዙ ነገሮች አሉ። አዳዲስ ነገሮች ከምናውቃቸው ላይ ተጨምሮ በአዲስ መልክ ግንዛቤ የተፈጠረልን ነገሮች አሉ። ከ23 እስከ 27 ሲበተኑ እስከ 28 የሚደርሱ ነገሮች ናቸው። በተለይ ደግሞ ከሰንበት ትምህርት ቤቱ መዋቅራዊ አደረጃጀት ጋር ተያይዞ ከዚህ ከቅድመ መደበኛ ጋር ተያይዞ ያሉት ነገሮች ግንዛቤ አልነበረንም። ስለዚህ በቂ እውቀትና በቂ ግንዛቤ አግኝቻለሁ ብዬ ነው እዚህ ላይ የምወስደው። ከአቀባበሉ ጋር ስወስድ ከመጀመሪያዋ ቀን ጀምሮ የመንበረ ፓትርያርክ ጠቅላይ ዓለም አቀፉ አንድነቱ የተደረገልን አቀባበል እጅግ የሚያስደስት ነበረ። እንደመጣን በር ላይ ነበር የተቀበሉ። እነ ዲያቆን ሚኪያስ ነበሩ፣ እነ ወንድማችን እነ ዲያቆን ቢኒያም ነበሩ የተቀበሉን። እንደመጣን ምንም የተቸገርንበት ነገር አልነበረ። ብርድ ልብስ ትራስ ሰጥተውናል፣ ማረፊያ ዶርም ሰጥተውናል። እጅግ ደስ የሚያሰኝ ነበረ።
ያው እንግዲህ የመጣ ነው ከሐምሌ 6 ጀምሮ ነው የመጣ ነው ወደዚህ የገባ ነው። የነበረው አቀባበል የነበረው ድባብ በጣም እጅግ ደስ የሚል ነበረ። በጣም ቤተክርስቲያንን የሚታደግ የአገልግሎት ሱታፌ ያለበት ሆኖ ነው ያገኘነው እና እጅግ ደስ ይላል።
ያው የተገኘ ነገር እልፍ ቁጥር ነው ማለት አንዳንድ ጊዜ ከቃል በላይ የሚሆኑ ነገሮች አሉ አይደል? ያው ተሰባስቦ ስለ አንዲት ቤተክርስቲያን ከመላ ሀገሪቱ የተውጣጡ ሰንበት ተማሪዎች ተሰብስበው መምከራቸው በራሱ አንድ ነገር ነው። ከዛ ውጪ መተባበርን፣ በጋራ መቆምን፣ የዓላማ ጽናትን፣ ከዛ በኋላ ደግሞ ያው ምን ይሆናል መሰለሽ አንዳንዴ ሁላችንም በየአካባቢያችን የምናስባቸው ነገሮች አሉ አይደል?
ይባላል፣ እንደውም ያልታሰበ ነገር የለም፣ ምንድነው ያልተገለጠ ነው እንጂ፣ እና ብዙ ነገሮች ይታሰባሉ፣ ግን የተግባር ሰው መሆንን ደግሞ ተምሬበታል። የሰዓት አጠቃቀም አይቻለሁ። ከትንሹ ነገር ስጀምርልሽ በጣም committed ነበራችሁ ስታስተባብሩ፣ አጠቃላይ የነበረውን ነገር ትህትናችሁ በጣም ይገርም ነበርና ከዚህ በኋላ እያንዳንዷ ሽፍራፊ ሰከንድ ትኩረት የምሰጥ ይመስለኛል እና ብዙ ነገሮችን አግኝቼበታለሁ። እንደዚህ ተብሎ የሚገለጽም አይደለም። እግዚአብሔር ያክብርልን። በዚህ አጋጣሚ
በአጠቃላይ ስልጠናውን በተመለከተ በእውነቱ ነገር እንዲሁ እጅግ በጣም ድንቅ የሆነ ተነግሮ የማያልቅ እንግዲህ እስካሁን ድረስ በእውነቱ ነገር ያላገኘሁትን ያልተጠበቀውን ግንዛቤ ያገኘንበት፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በሰንበት ትምህርት ቤት ላይ ዳግም የመነሳት ተስፋ የተጣለበት፣ ለቤተክርስቲያኒቱም ትልቅ ተስፋ የተጣለበት ትልቁ ስልጠና ነው የተዘጋጀው። እጅግ በጣም ወድጀዋለሁ። ምክንያቱም ለምሳሌ እኔ ካህን ነኝ። ራስን ቆም ብዬ ያየሁበት፣ ብዙ ተስፋ የጣልኩበት፣ ብዙ ራዕይ የሰነኩበት፣ ላለንበት አካባቢም በአጠቃላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አሁን በቤተክርስቲያን ላይ እየመጣ ላለው ወጣቱን ወደ ቤተክርስቲያን እንዳይሄድ፣ እንዳያገለግል፣ ቤተክርስቲያኒቱን ከፍ ከፍ እንዳያደርግ፣ በመጽሐፉ ላይ እንደተጻፈው በወጣትነት በጉብዝና ወራት ፈጣሪን አስብ የተባለውን ቃል ትቶ ወጣቱ ወደ ሌላ ቦታ ከሚሄድበት ቤተክርስቲያኒቱን እንዲያገለግል፣ በዓለም መድረክ ላይ ከፍ እንዲያደርግ እንግዲህ እጅግ በጣም የሚያበረታታ፣ እጅግ በጣም አቅጣጫውን ያሳየ ስልጠና ነው ብዬ እወስደዋለሁ።
ስልጠና እውነት ለመናገር በጣም ደስ የሚል፣ በጣም ብዙ ግንዛቤዎችን ያገኘንበት፣ እንደገናም ደግሞ ለአገልግሎት መነሳሳት የፈጠረብን፣ ለማስተማርም ለመስራትም ተነሳሽነታችንን የጨመረልን የትምህርት ቆይታ ነበረን። ከዛም ባለፈ ደግሞ ከተለያየ ሰንበት ትምህርት ቤት የመጡ አባላት ስላሉ ከነሱ ጋር የልምድ ልውውጥም share የመደራረጊያ ጊዜም ነበረን። ከሞላ ጎደል ለመግለጽ ቃላቶች አጥረውብኝ ነው እንጂ በጣም ደስ የሚል ቆይታ ነበር። ትላልቅ መምህራን፣ በሚዲያ የምንመለከታቸው መምህራን ተገኝተው በጣም ብዙ ትምህርት አስተምረውናል። ብዙ መስመር፣ ብዙ አቅጣጫ አሳይተውናል። በጣም ደስ የሚል ትምህርት ጊዜን እያሳለፍን ያለ ነው።
በዚህ ስልጠና በጣም ትልቅ የሆነ እውቀት ነው ያገኘነው እና ሰንበት ትምህርት ቤታችንን በዚህ ስርዓተ ትምህርት እንዴት እንደምናስቀጥል በጣም ትልቅ ትምህርት ነው የተማርነው። በዚህ ትምህርት መሰረት ደግሞ እንደተማርነው ደብራችን ላይ ሄደን የዚህ ስርዓተ ትምህርቱን እንድንተገብር እግዚአብሔር ይርዳል።
የአቡነ ቴዎፍሎስ የሕይወት አሻራ፣ የሕይወት አሻራ፣ የነ ሀቢብ ጊዮርጊስ የተጋድሎ ስፍራ፣ እኛም አንለይም ከቤትሽ ቅርንጫፍ፣ ከአባቶቻችን ጋር ስማችን እንዲጻፍ የሰንበት
እሺ እንግዲህ ተመልካቾቻችን፣ አሁን ደግሞ የምንገኘው የመመገቢያ አዳራሽ ነው። ይህ በጋራ ማዕድ የሚቆርሱበት አዳራሽ ነው። የተለያዩ ዝክሮችም ሲኖሩ ደግሞ በጋራ ዝክሩን የሚያዘጋጁት እዚሁ አዳራሽ ነው።
እሳት ይቤላ ሕፃን ለእሙ ኢትፍርሂ እም አዛርያ ለሚሳኤል ዘአድኀኖሙ ውእቱ ያድኅነነ ይቤላ ገብረ ዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩ
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት
እንግዲህ ተመልካቾቻችን አሁን ደግሞ የምንገኘው በመኝታ ክፍሎቻቸው ነው። በዚህ እንግዲህ የተለያዩ ዶርሞች አሉ። አንድ dorm ውስጥ ከ3 እስከ 4 ልጆች አብረው የሚሆኑ ሲሆን ከተለያየ ሀገረ ስብከት የመጡ ልጆች ናቸው። አንድ ላይ ደግሞ የሚሆኑት የነበራቸው ቆይታ እንዴት እንደነበር፣ አንዱ ከአንዱ ምን ልምድ ወሰዱ የሚለውን ደግሞ ውስጥ ገብተን ከነሱ የምንሰማ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አሁንም በድጋሚ አብራችሁን ቆዩ።
ተበታትነን ባለም ተበታትነን ባለማወቅ ጉያ በጨለማ ሰጥመን ኑ ልጆቼ ብለሽ መክረሽ ሰብስበሽ በፍቅር ታቅፈሽ መጠለያ ሆንሽ የሰንበት ቤት መጠለያችን።
አብዛኛውን ሰዓት በስልጠና ነበር የምናሳልፈው፣ እንደ አጋጣሚ ሆኖ ማታውንም ጨምሮ። ስለዚህ dorm የነበረን ህይወት ከስልጠና መልስ ያገኘነውን ነገር እንወያይ ነበር። አብዛኞቻችን ከሐዋሳን የመጣ ነው፣ ግን የቀደመ ትውውቅ አልነበረንም። ከስልጠናው በፊት አልተዋወቅንም። ስለዚህ ስልጠናው ነው ማለት ነው ያስተዋወቀን። ሁለት ታላላቅ እህቶቻችንን አግኝተናል በ dorm ህይወት። ከእነርሱ በአስኳላ መምህራን ናቸው እና በየህይወትም ልምድ እህታችን ሲስ እናታችንም የልጆች እናትም ናትና እሷ በሰንበት ትምህርት ቤትም በቤትም ያላትን ድርሻ ልምድ ታካፍለን ነበር። ሌላው ደግሞ ፈተናዎች ሲኖሩ፣ assignment ኦች ሲኖሩ በጋራ የመስራት በጋራ የማጥናት ህይወት ነበር። በጣም ጥሩ ቆይታ ነበር።
ያው እዚህ የነበረው ቆይታ አሪፍ ነበረ። በአብዛኛው ኮርሶቹ ላይ ስለምናመሽ አምሽተን ነው የምንገናኘው። ካመሸን በኋላ ነው ወደዚህ የምንመጣው። እዚህ ባለን ሁኔታ ከተለያየ ሀገረ ስብከትም እንደመሆኑ አንጻር ማታ ላይ ያለንን ሰዓት የተወሰነ እንጠያየቃለን። በተለይ መጀመሪያዎቹ አካባቢዎች ላይ ስለመጣንባቸው ሰንበት ትምህርት ቤቶች እና በስሩ እየተሰሩ ስላሉ ነገር እናወራ ነበረ። እንደውም ረጅም ጊዜ እንደዛ እናደርግ ነበረ። እንደው ደስ የሚለው ነገር ምንድን ነው ማለት የተሻለ ሰንበት ትምህርት ቤትም ቢሆን ወይ ደግሞ እየተሰራበት ያልሆነም ሰንበት ትምህርት ቤት ቢሆን እየተሰራበት ያለው ሰንበት ትምህርት ቤት ከዛኛው ይሄ ምንድነው የአገልግሎት ፍቅር ያለውን ነገር በደንብ መረዳት ይቻላል። እንደዚህ ሆኖልን ቢሆን ኑሮ እኮ እንዲህ እናደርግ ነበረ ምናምን ስትባባይ እሱ ነገሩ ቆንጆ ነው። እንደገና ደግሞ እየሰሩ ካሉ ሰንበት ትምህርት ቤቶች ደግሞ በተሻለ ሁኔታ ልምድ የሚወሰድበት አግባብ ይኖረዋል እና ቆንጆ ነበረ።
ምክንያቱም ከተለያየ ቦታ የተለያየ የእውቀት ደረጃ የተለያየ ተሞክሮ ያለን ሰዎች ስለሆነ ታላቅ እንደ ታናሽ፣ ታናሽ እንደ ታላቅ ሆነ ተከባብረን ተገሳጸን ያለውን ነገር በጋራ እያደረግን እንዳሳልፍን ለእኔ በጣም ጠቃሚ ነገር አግኝቻለሁ። ከዛም ባሻገር ደግሞ እግዚአብሔር ያክብራቸው፣ ሁሉም አክብረው ያሉት እንደ ያው እናት አድርገው አስበውኝ ቀድሜም እኔ ራሴን ስለገለጽኩላቸው በጣም እኔ እንጃ ልዩ ፍቅር ነው ያለን። እንደውም እንዳንለያይ ራሱ ሌላ አንድ ነገር እንድንከፍት ሁሉ እያሰብን ነው በእውነት በጣም። ከዛ ባሻገር በቃ ፈተና ሲኖር የጋራ ጥናት ነው። ጥናት በመጠያየቅ አይነት መልኩ ሁላችንም አንድ ቦታ ተሰብስበን እንጠያየቃለን። አንዱ የረሳውን አንዱ እንዲያስታውስ እያደረገን ተቀሳቅሰን ኪዳንም ቅዳሴም ምሳም መርሃ ግብሮች ላይ በሚኖሩ ነገሮች ላይ ሁሉ ተቀሳቅሰን ነው የምንሄደው። በጣም ደስ የሚል ነበር። ጥሩ ነገር ነው።
Dorm ኡን በተመለከተ እዚህ ጋር ትልቅ የማስበው ነገር ደግሞ ሌላው ምንድን ነው አብሮነት። ሰው የትም ቢሄድ አሁን እንግዲህ ከሲዳማ፣ ከምስራቅ ሸዋ፣ ከሌላም ከወላይታ ሌላ ባህል ውስጥ ሌላ ቤተሰብ ሌላ አካባቢ የኖርንን እዚህ ጋር ስንመጣ ግን በምንም ምንም ሊያጋጭን የሚችል ነገር የለም። እንግዲህ እንበላለን፣ እንጠጣለን፣ locker አለ፣ መኝታ አለ፣ ግን ምንም ነገር የለም። በቃ ሰው የትም ቦታ ከሄደ ክርስቲያን ከሆነ አብሮነት ካለው እንዴት ተስማምቶ መኖር እንደሚችልም ተምሬበታለሁ። ብቻ ሳይሆን ሌሎች አጋጣሚዎች አብሮነትን ያስተምሩናል። በተረፈ ያው ብዙ ልምዶችን share አድርገናል። አብዛኛ ጊዜ ግን ስናወራ የነበረው ምንድን ነው፣ ልክ እዛ ተምረን ስንመጣ እዛ በሚነሱት ነገሮች እንዴ ይሄ እንዴት ሆነ፣ እናንተ ጋር እንዴት ነበር፣ አይ እኛማ እንደዚህ ክርክር ደረጃ ሁሉ ደርሰን ነበር። እንደው ቆይ ሲስ ይሄን ስታደርጊው እንዴት ይሄ አልሆነብሽም እንዴ? አይ እኔ በዚህ በዚህ በቃ ይሄ አቋም ነው፣ አይ የኔ አቋም ይሄ ነው። በኋላ ላይ ግን ወደ አንድ እናመጣዋለን እና እንደዚህ ልምድ share መደራረጎች ነበሩ። በአጠቃላይ ግን በጣም ደስተኛ ነኝ። ያው ይናፍቁኛል። አመሰግናለሁ።
ከሌላ ቦታ ከመጡ ወንድሞቻችን ብዙ አይነት ልምድ አግኝተናል። ምናልባት እንደኛ ደብር ስርዓተ ትምህርት ተጀምሮ ነበር፣ ግን በዚህ ደረጃ አልተሰጠም ነበረ። በደንብ አመርቂ የሚባል ውጤት አላመጣም ነበረ። ነገር ግን በደንብ ውጤት ያመጡ ደብሮችም ስለነበሩ እዛ ቦታ ላይ እንዴት ስርዓተ ትምህርቱን እንደሚተገብሩ ከነሱ ጋር ተወያይተን በደንብ ጥሩ የሆነ ልምድ ወስደናል።
እኔ ከስልጠናው በፊት ስለ ስልጠናው የነበረኝ ግንዛቤ የሚያተኩረው ስርዓተ ትምህርቱን ብቻ መስሎኝ ነበር እና ይህ ብቻም አልነበረም። ከስርዓተ ትምህርቱ ውጪ ታላላቅ የቤተክርስቲያናችን ትምህርቶች ነገረ አበውን የመሰለ፣ መሰረተ ሃይማኖትን የመሰሉ ኦርቶዶክሳዊነት፣ መንፈሳዊነት በታላላቅ መምህራን ተሰጥቶናል። እንዲሁም ልናያቸው የምንናፍቃቸውን ብፁዓን አባቶችንም ጭምር መጥተው አስተምረውናል። ይህ ለእኛ ትልቅ እድል ነው። ይህንን expect አላደረግኩም ነበር። ሌላው ደግሞ የስልጠናው ተካፋዮች ከተለያዩ ሀገረ ስብከቶች፣ ከሀገሪቱ ካሉ ከተለያዩ ሀገረ ስብከቶች እንደመምጣታቸው ታላላቅ ልምዶችን እንዲህም አለ እንዲህ የሚያስብሉ እህቶቼም እንዳሉት ነው እና በተለያዩ ተግዳሮት ውስጥ ያለፉ ሀገረ ስብከቶች ውስጥ ያሉ ታዳሚያንን አግኝተናል። ልምድ ልውውጥ ፕሮግራሞች ነበሩ በስልጠናው እና ከኢአማኒዎች የነበራቸው ፈተና እኚህን አናቅም ነበር። እዚህ ባንመጣ share ባያደርጉን ኖሮ አናቅም ነበር እና ምን ያህል አገልግሎት በፈተና የሚታለፍበት እንደሆነ አይተናል። ሌላው ደግሞ ያው እንዳሉት ምዘናዎች፣ ታላላቅ መምህራን፣ አስተባባሪዎች እንዲሁም ደግሞ የመጽሐፍ አርትዖት ዝግጅቶችን በማየታችን ይህንን ከዚህ እድል ደግሞ መካፈላችን ታላቅ እድል ነው ብዬ አስባለሁ።
እኔ ከስልጠናው በጣም ብዙ ነገር ነው ያገኘሁት። ማለት ቅድም እህቴ እንዳለችው እኔም ባለሁበት ደብር ስለ ስልጠናው በደንብ ተነግሮኝ ነው የመጣሁት እና በብዙ ነገር matured እንደሚያደርግ ምናምን፣ ትምህርት ላይ እንደሚያተኩር፣ እንዴት መማር እንዳለብን፣ እንዴት ማስተማር እንዳለብን፣ እንደዚህ አይነት ነገር ላይ እንደሚያተኩር በደንብ ተነግሮኝ ነው የመጣሁት እና ስመጣም ደግሞ የእውነት ከጠበቅኩት በላይ ነው ያገኘሁት። በጣም አሪፍ ነበር ስልጠናው እና እንደ አጋጣሚ ሆኖ እኛ እንደ ኦርቶዶክሳውያን ደግሞ ስንመለከት አስተምሮ ላይ ያለን፣ ቃለ ወንጌልን ማወቅ ላይ ያለን እንትን በጣም የወረደ ነው እና ዝቅ ያለ ነው። በዓላት ላይ፣ ንግሶች ላይ፣ እንዲህ መዝሙሮች ላይ ምናምን ነው የምናተኩረው እና አሁን ግን እዚህ መጥቼ ያየሁት ነገር ለካስ አለን እንዴ ብዬ ሁላ እንዳስብ ነው ያደረገኝ እና በጣም motivate ነው ያደረገኝ። የሆነ ትልቅ ተስፋ ነው የሰጠኝ እና እስከ ዛሬም የሆነ ተኝቼ እንደነበረ ምንም እንደማላቅ እና እስካሁንም ምንም እንዳልሰራው፣ ሲቀጥል ደግሞ በደንብ አሁንም መስራት እንዳለብኝ ምናምን የተሰማኝ እና ብቻ እኔ በጣም ብዙ ተነሳሽነትን አግኝቼበታለሁ። የእውነት ይህ ስርዓተ ትምህርት መሬት ላይ ወርዶ በስርዓት መስራት ደግሞ ስንጀምርበት የእውነት ትንሳኤያችን ነው የሚሆነው ለኛ እና የእውነት እኔ ትልቅ ነገር ነው የተማርኩበት። በጣም በዚህ አጋጣሚ ይህንን ስርዓተ ትምህርት ለፍተውበት ቀርጸውት ብዙ ጊዜያቸውን miss አድርገው ብዙ ነገር ሰውተው ያዘጋጁ አባላትን የእውነት ሳላመሰግናቸው ላልፍ አልፈልግም እና የእውነት በጣም ነው የምናመሰግነው። እናመሰግናለሁ። ብዙ ነገር ነው ያገኘሁበት።
ያው ይሄ ስልጠና እኔ ማየው ልክ ገዳም እንደገባው ነው እንትን ምለው። ምክንያቱም እዛ ባለን ሰዓት የተወሰነ ሰዓት ነው የምናገለግለው። እዚህ ስንመጣ ግን ከዚህም በፊት ዝም ብለን የሆነ ኮርስ መስጠት ካለብን ዝም ብለን ገብተን በቃ እኛ እንደፈለግነው እኛ በመራነው ነበር የምንሰጠው። ነገር ግን እንደዛ እንዳልሆነ ስርዓተ ትምህርቱ ተዘርግቶ በስነ ስርዓት መሰጠት ያለበት ዝም ብለን እኛ የፈለግነውን ሳይሆን ስርዓተ ትምህርቱ የሚያዘንን ማስተማር እንዳለብን ይህንን ልምድ ወስጃለሁ።
ስልጠና በኋላ ያለን ጊዜ ትንሽ ቢሆንም ባለችን ሰዓት ውስጥ ስለ ስልጠናው እንዲሁም ደግሞ ሴቶች እንደመሆናችን በህይወታችን ስለሚያጋጥሙ ነገሮች እንወያያለን። ሲስ ምሉት ሁሉም በጣም ሲሰለኛ በጣም ትልቅ ነገር ነው ያደረገችልን። በቃ ከኛ በእድሜ ትልቅ ስለሆነች ህይወቷን ተሞክሮዋን ትነግረናለች። እኛም የራሳችንን በእድሜያችን ያጋጠመንን ፈተናዎችን እርስ በርስ እንወያያለን ከአገልግሎት በተጨማሪ። እንዲሁም ደግሞ በኪዳንና ጸሎት ሰዓት ላይ እኔ በጣም ጎበዝ ነኝ እና ሁሉንም የሚቀሰቅሳቸው በጣም ንቁ ነኝ።
እናንተ ናችሁ የሚቀሰቅሰው።
በጣም ንቁ ነኝ እና እኔ ነኝ የምቀሰቅሳቸው እና ይህን ሳይናገሩ እንደው ሲያልፉ በጣም ነበር ቅር ያለኝ፣ ትረብሻለህ ሳይሉ ሲቀር ሁሌም ጠዋት ጠዋት እኔ ነኝ እንቀሳቀሳቸው እና አሪፍ ነበር። እግዚአብሔር ይመስገን በጣም ጥሩ ልምድ ነው ያገኘነው። እኔ በበኩሌ በጣም ብዙ ትዕግስትን ተምሬበታለሁ ከዚህ አገልግሎት እና እግዚአብሔር።
እሺ፣ እኔ ስመጣ ከዚህ በፊት አምና መጥተው በሰለጠኑ ልጆች በቂ የሆነ ነገር ተነግሮን የመጣ ነው ከደብራችን ስንመጣ እና ማለት እንደጠበቅኩት ነው ያገኘሁት። ስልጠናውን በደንብ ጠንካራ እንደሆነ ተነግሮን ስለመጣን ከማታው ትምህርት ውጪ የቀኑ ትምህርት ተነግሮን ነው እና የመጣ ነው። በቃ ብቻ እንጃ በጣም ጥሩ ነበር፣ ደስ የሚል ራሳችን ህይወት ላይ የምንገነባው ነገር ነው የተፈጠረልን። ብቻ ደስ ይላል። እኛም በአጥቢያችን ሄደን የተማርነውን ከኛም ከራሳችን ካገኘነው ልምድ በደንብ አድርገን ለልጆችም ሆነ ለአዋቂዎች share እንድናደርግ እንድናስተምር አድርጎናል ስልጠናው እና በጣም ደስ ይል ነበር።
እኛ ጋር ሲሄድ ማለትም ያሁን በትምህርት ዙሪያ ላይ በጣም ህልሜ ነበር። ማለትም የሆነ ሰንበት ትምህርት ቤት ከመዝሙር አልፎ የሆነ እውቀት ይዞ ማለትም ሀገርን የሚገነባ አሁን በስልጠና ላይ እኛ ስንወስድ ብዙ ነገር ነበር። ማለትም ዝም ብለን ለካ ቤተክርስቲያን እየሄድን እየሄድን ነበር። ነገር ግን ከኢኮኖሚ አንጻር ሰዎች በውስጣቸው እንዴት ከቤተክርስቲያን እንደወጡ እንዳለ ማለትም አሁን አንድ ሰው ፍሬን ቢፈልግ ያንን አታክልት ተክሎ ያ ለፍሬ እንዲበቃ ከስሩ ነው መጀመሪያ ነው የሚሰራው እና በህፃናት ላይ እንድሰራ ነው። እኔ አሁን ህፃናት ክፍል ነኝ፣ እኔ ነኝ ማስተምራቸው እና በጣም ነው የምወዳቸው። ማለትም ንጹህ አእምሮ አላቸው። የተነገረላቸው ነገር ይወስዳሉ፣ ሄዶ ቤትም ይፈጽማሉ ማለት ነው። ስለዚህ ከስር ለሚሄዱ ልጆች በቃ መሰረት የሆነ ነገር አሁን እኔ ሄጄ ወላይታ ላይ ባሉ አብያተ ክርስቲያናት ውስጥ እዛ ጋር ላሉ ሰንበት ትምህርት ቤቶች መጀመሪያ የራሴን ሰንበት ትምህርት ቤት አይቼ ውጤቴን አይቼ እና እዛ ጋር ያሉትን ደግሞ እንዲሰራ ነገሩ እንዲለወጥ ቤተሰብ እንኳን አንዳንድ ጊዜ እኮ ልጁ ሰንበት ትምህርት ቤት ሲገባ ቤተሰብ እኮ ካልተለወጠ ዋጋ የለውም። ነገር ግን ልጃቸው ቤተክርስቲያን በመምጣት እነሱ የተለወጡት ነገር ምን እንደሆነ ያ ጭምር እንዲለወጥ ነው የምፈልገውና ያንን እግዚአብሔር ሰው ያስባል፣ እግዚአብሔር ይፈጽማልና እሱን አስቤያለሁ። እግዚአብሔር ካገዘኝ።
ስልጠናው በእውነት በዘመን ናፍቀው የነበረ ስለሆነ በጣም ጓጉቼ የነበረ ማሮ የነበረው በጣም ብዙ ነገሮችን አግኝቻለሁ። እንዲህ አይነት ትምህርት ይሰጣል ወይ እስከ ማለት ደረጃ ደርሻለሁ። ማለት ያኔ እሳቤ ምንም ከቀደሙት ያገኘሁት ግንዛቤ ባይኖረኝም ስርዓተ ትምህርቱ ላይ ብቻ ያተኮረ መስሎኝ ነበር የጠበኩት። ነገር ግን ከዚያ ባሻገር ስቆጥረው ከ26 ምናምን በላይ subject ነው የተማርነው። ያ ሁሉ በጣም ጠቃሚ እንደሆነው እግዚአብሔር ቢፈቅድ ደግሞ ይህንን ነገር እኔ እንጃ በጣም ብዙ ነገሮችን እቅዶች ውስጥ እያደረግኩ ያለሁት ለሚቀጥለው ጥያቄ ስለምመልስ በጣም ብዙ ነገር አግኝቻለሁ። ከዛ ባሻገር ከመንፈሳዊ ጥቅሙ ባሻገር ያው እንዳለማይም በመዋዕለ ሕፃናት KG ላይ ነው የምሰራው። እኔ KG ላይ ዳይሬክተር ነኝ፣ ያው እንደ አካባቢ ዳይሬክተር ነኝ እና ሰንበት ትምህርት ቤቴም ህጻናት ላይ ነው የምሰራው። ለሁለቱም ለስጋዬም ለነፍሴም እየተጠቀምኩት ነው ብዬ የምለው። ስለዚህ በጣም እኔ ይሄ ነው ብዬ አልገልጸውም። በጣም ብዙ ነገር ነው ያገኘሁበት።
ቆይታ ምን ይመስላል?
ስልጠናው እንግዲህ እጅግ በጣም በጣም አስፈላጊ ስልጠናዎች ነው የወሰድነው። እስካሁን የተሰጡ ኮርሶች በጣም አስፈላጊ ናቸው። እንደው እንደኛ ብቻ ሳይሆን ሌሎች ይሄ እድል አግኝቶ እንደው ተምሮ እንደዚህ ተለውጦ አሁን ብዙ ከሃዲያን አሉ መናፍቃን። ከዚህ ሁሉ ደግሞ መነሻ አድርጎ ይሄ ትምህርት በጣም አስፈላጊ ነው። መጀመሪያ ለራሳችን እኛ ደግሞ ሄደን ይሄን ያህል ኮርስ ያልወሰዱ ይሄ እድል ያላገኙትንም ለማስተማር ለራሳችን አውቀን ሌሎችም ደግሞ ለማዳን በጣም የሚጠቅም ስልጠና ነው ብዬ ነው በበኩሌ የወሰድኩት።
እኔ አሁን እንደውም ቁጭ ብዬ እያሰብኩኝ ነበር እና በእርግጥ ለአንድ ለሁለት ዓመት ያህል በሰንበት ትምህርት ቤት ውስጥ ህፃናትንም ታዳጊዎችንም ኮርስ በመስጠት ላይ ነው የቆየሁት። ግን እዚህ መጥቼ ደግሞ ያገኘሁት ሌላ እይታዬ በጣም ዳብሯል። ካሪኩለሙን ወይም ደግሞ ይህን ስርዓተ ትምህርቱን በትክክል የመረዳት ሂደት ላይ ነኝ ያለሁት እና አሁን በቃ የመጀመሪያ ስራ ብዬ የማስበው ነው ሲሄድ እንደ አጥቢያ ብቻ ሳይሆን አጠቃላይ ያለው በሀገረ ስብከት ውስጥ የመጀመሪያው ከተማሪ በፊት ወላጅ ላይ ግንዛቤ መስራት። በቃ ወላጅ ውስጥ ሰንበት ትምህርት ቤት ልጁን የሚልከው ከዚህ ቀደሙ ነው ወይስ ሌላ አዲስ ስትራቴጂ አለ የሚለውን በደንብ መረዳት መቻል አለበት እና ወላጁ ላይ ግንዛቤ የመፍጠር ስራ። ሁለተኛ ደግሞ ተማሪው ትምህርት ከመጀመሩ በፊት ለምን እንደሚማር ከየት ተነስቶ የት እንደሚደርስ በትክክል ልክ የዓለማዊን ትምህርት ሲማሩ የሚሰጡትን እይታና ቦታ ለዚህኛውም እንደውም አብልጠው እንዲሰጡ ተማሪዎቹ ላይ በትክክል ማስረጽ ስራ ነው ያሰብኩትኝ። ከዛ በተጨማሪ ደግሞ ባለውበት በአጥቢያ ሰንበት ትምህርት ቤት በማስተማሩ ቀጥላለሁኝ። ሌላ ግን አጥቢያዎችን ወርጄ በተለይ መማር ማስተማሩ ዘዴ አሁን ብዙ መምህራን ይመጣሉ፣ ግን እንዴት እንደሚያስተምሩ ከህፃን ጋር ያላቸው ነገር አናሳ ነው። በቃ እንዴት መጥኖ መሰጠት እንዳለበት ያን ያህል ግንዛቤ የለምና ከቻልኩ እኔ፣ ካልቻልኩ ግን ሌሎች ከኔ የተሻሉ ወንድሞች እህቶችን አስተባብሬ እንዲሁ ለመምህራን የህፃናት አያያዝ የማስተማር ዘዴውን እንዲሰርጽ የማድረግ እሳቤ ነው ያለኝ። ይሄ የመጀመሪያው ነው። እንግዲህ እውነት በልቤ ውስጥ ትልቅ የቤተክርስቲያን ትንሣኤ ነው ያለው። እግዚአብሔር ደግሞ ፍሬ እንድናፈራ እሱ ይርዳል።
እናንተ ኦርቶዶክሳውያን፣ እናንተ የጥንታውያን ልጆች አደራ መላችሁ ይህንን የግዕዙንም የአማርኛውንም ፍትፍት አድርጋችሁ ጥሩ አድርጋችሁ ሰልጥኑ። ብዙ አሁን ምላችሁ ነበር። እኔ በቃል እንግዲህ በሰሞኑም ታለውኝ አንድ ቀን መጥቼ እንዳስተምር ትፈቅዱልኛላችሁ። ያለዚያም በቂ ነው፣ በቂ ነው። ብዙ የምናገረው ነበረኝ። እግዚአብሔር ጉባኤውን ይባርክልን። እግዚአብሔር ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን። ሰዓሊተ ምሕረት ዘበአማን ቅድስተ ቅዱሳን እመብርሃን ቤዛዊተ ዓለም እግዝእትነ ማርያም በረድኤታ አትለያችሁ። አሜን።
እኛና አምላክን ያገናኘሽ የአቡነ ቴዎፍሎስ የሕይወት አሻራ፣ የሕይወት አሻራ፣ የነ ሀቢብ ጊዮርጊስ የተጋድሎ ስፍራ፣ እኛም አንለይም ከግንድሽ ቅርንጫፍ፣ ከአባቶቻችን ጋር ስማችን እንዲጻፍ።
በዶርም የተቀመጥነው ከተለያዩ አህጉረ ስብከት ከመጡ ወንድሞቻችን ጋራ ነው። እየተለዋወጥነው የነበረውም የአገልግሎት ሂደታቸው እንዴት እንደነበረ ከፍተኛ የሆነ የልምድ ልውውጥ አድርገናል። እጅግ ርቀው የሄዱ አህጉረ ስብከቶች አግኝተናል። በእኛ ዘንድ የማንጠብቃቸው አህጉረ ስብከቶች ሰበካ ጉባኤ ሳይቀር በጀት በጅቶ ከሚያገኘው ዓመታዊ ገቢ በጀት በጅቶ ስራ እያሰራቸው መሆኑን፣ ይሄ ከኛ ሀገረ ስብከት ላይ ብንወስደው ይህንን ማድረግ የሚከብደን እንዳልሆነ የወሰድንበት፣ በሁለተኛ ደረጃ ወንድማዊና ጥሩ የሆነ የቤተክርስቲያን ወንድምና እህትነትን ወይም ወንድማማችነትን መንፈሳዊ አገልግሎት በምን መንገድ እስከየት ድረስ እንደሆነ ሰፊ የሆነ ልምድን የወሰድንበት ስለሆነ እጅግ ልዩ የሆነና መልካም የሆነ ነበር።
ከአንድ ሁለት ሀገረ ስብከቶች የልምድ ልውውጥ አድርገናል። በዶርምና ከዶርም ውጪ ያሉ ልጆች ጋር በጣም ደስ የሚል ልምድ ልውውጦችን አድርገናል። እሱም ምንድነው? አሁን ሌላ ቦታ ከኛ የተሻለ ጥሩ ነገር ያገኘነው አለ። እኛም ደግሞ የሰጠናቸው በተለይ በስርዓተ ትምህርቱ ያልጀመሩ ሀገረ ስብከቶች ከኛ ልምድ አግኝተዋል። ሌላ ደግሞ በእነሱ ደግሞ በወጣቶች የሚሰሩት አገልግሎት ላይ የኛ share ያደረጉልን ነገር ስላለ በጣም አሪፍ ነበር።
እውነት ለመናገር dorm ላይም ከሌላ ከሌላ ሀገር ስብከት የመጡ እንጂ ከኛ ሀገር ስብከት የመጡ ልጆች አልነበሩም። ደስ የሚል የእህትማማች ጊዜ እንደገናም ደግሞ የአገልግሎት ሁኔታ share እየተደራረግን ነበር። ከላይ እስከታች ማለትም ከመስተንግዶ ጀምሮ እስከ ትምህርቱ ድረስ ጥሩ የሆነ ክርስቲያናዊ ስነ ምግባር ያለበት መስተንግዶ ነበር እየተደረገልን የነበረው። እና ያገኘሁት ልምድ ደግሞ ምንድን ነው? ይሄ ከአገልግሎት በፊት ትህትና እንደሚቀድም ከላይ ካሉ ከመመሪዎች ጀምሮ ከመምህራን ጀምሮ ስማር ነበረ። እንደገና ደግሞ ከሌላ ሀገረ ስብከት የመጡ ከሌላ ሀገር የመጡ ልጆች ነበሩ። ወንድሞቻችን ስራ ሳያስፈቅዱ ለሰንበት ትምህርት ቤቴ ሄጄ ተምሬ የሆነ ነገር ይዤ እመጣለሁ በማለት ብዙ ነገራቸውን ትተው ብዙ መስዋዕትነት ከፍለው plane በራሳቸው የ plane ትኬት ቆርጠው እንደገና ደግሞ የተለያዩ እርምጃዎችን ወስደው ለሰንበት ትምህርት ቤታቸው ከፍታ ወይም ለሰንበት ትምህርት ቤታቸው ለውጥ የሆነ ነገር አገኛለሁ ብለው የመጡ ወንድሞች ነበሩና የነሱን ለሰንበት ትምህርት ቤታቸው ያላቸውን አመለካከትና ለሰንበት ትምህርት ቤታቸው የሚከፍሉትን ዋጋ የሚከፍሉትን መስዋዕትነት ተመልክቼ የቁጭት ስሜት ሁላ ተሰምቶኝ ነበረ። እንደገናም ደግሞ በስራ የምገልጻቸው በቃል ማልገልጻቸው ብዙ ጥቅሞችን ብዙ ልምዶችን አግኝቼበታለሁ።
እንግዲህ በዚህ በስልጠናው ላይ በእርግጥ ከ30 በላይ ሀገረ ስብከቶች እንደመጡ እና ከዚህ ከሀገረ ስብከት ከመጡት መምህራን፣ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት ተወካዮች ጋራ የልምድ ልውውጥም አድርገናል። ምናልባት ከሰሜን አካባቢ፣ ከምስራቅ፣ ከምዕራብ ከተለያየ አካባቢ ተወጣጥቶ የመጡት አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ መሪጌቶች፣ መምህራን ሁሉ ነበሩና ተዋሕዶ ሃይማኖታችን በየአካባቢያችን ምን እንደምትመስል፣ ስርዓቱ ምን እንደሚመስል፣ የአምልኮ ስርዓት እንግዲህ የቤተ ክርስቲያኒቱ በአጠቃላይ ስርዓቱ ምን እንደሚመስል የልምድ ልውውጣችን የተለዋወጥንበት ነው። ሌላው ባህላችን ምን እንደሚመስል፣ ሃይማኖታችን ምን እንደሚመስል አንድ በአንድ የተዋወቅንበት፣ ከዛም ባሻገር እጅግ በጣም በእውነቱ ነገር አገልግሎታችን እንግዲህ እንዴት ባለ ሁኔታ ማገልገል እንዳለብን በውስጥም በውጭም ካህናት፣ ዲያቆናት፣ መሪጌቶች ሁሉ እንዴት ባለ ሁኔታ ማገልገል እንዳለብን የየአካባቢያችን ተሞክሮ የየአካባቢያችን ልምዱን ያገኘንበት ያየንበት ልምዱንም የተለዋወጥንበት ሆኖ ነው ያገኘሁት።
እንግዲህ እግዚአብሔር ነው ነህምያ ላይ እንደምናነበው እኛ ባሪያዎቹ ተነስተን እንሰራለን የሰማይ አምላክ ያከናውንልናል ብሎ ነህምያ 2:20 ላይ እንደምናነበው እኛ እንግዲህ እግዚአብሔር የሚገባውን ነገር ሰጥቶናል። ከሰጠን ደግሞ መስራት ይኖርብናል። ለመስራት ደግሞ እግዚአብሔርን ማስቀደም ይኖርብናል። እና እኔ እንግዲህ በበኩሌ እሰራለሁ ብዬ ያሰብኩት ከአንድነቱ ጋር፣ አንድነቱ ያው እንግዲህ ለእኛ መንበረ ጵጵስና ስለሆነ ያለሁበት የሰንበት ትምህርት ቤት አጠቃላይ የሀገረ ስብከት አንድነት አለ፣ የወረዳ አንድነት አለ። እነሱ ጋር እየተናበብን ቤተክርስቲያናችን በምታዘን በምትልከን መንገድ ሁሉ ለመሄድ ዝግጁ ነው እና ወንድሞችን የመጀመሪያ እንግዲህ የሚሆነው ከነሱ ጋር ተናቦ ስልጠናዎች እንዴት አድርገን መስጠት እንዳለብን፣ እንዴት እቅድ ማውጣት እንዳለብን፣ እንዴት አድርገን ስርዓተ ትምህርቱን ተግባራዊ ለማድረግ መጀመሪያ መወያየት ስለሚገባ እንወያያለን ብዬ አስባለሁ። ከዛ ተወያየን በኋላ ደግሞ ወንድሞችን ወደ ቤቱ እንጠራለን፣ እህቶችን፣ ህፃናትን እንጠራለን። በተማርነውና በተረዳነው ደግሞ ያልገባን ነገር ደግሞ እናንተ ጋር ከዚህ ከአንድነቱ ጋር በመነጋገር የምንሰራ ይሆናል ማለት ነው።
እንግዲህ ያው ስራው መተባበር ይጠይቃል። እዚህ ከመጡ ወንድሞቼ ጋራ እንደ መንበረ ጵጵስናም የመጡ አሉ። እንደ ወረዳ ቤተ ክህነትም ከኛ እንደ 3 ሰልጣኞች ነን የመጣ ነው። እነሱ ጋር በምናገኘው የእረፍት ጊዜ የጋራ ምክክር እናደርግ ነበር። የመጀመሪያው እንደ ጋራ ልንሰራ ያሰብነው ምንድነው የግንዛቤ ማስጨበጫው ላይ ነው። ስርዓተ ትምህርቱን በሚመለከት ሁሉም የሚመለከታቸው ባለድርሻ አካላት ትውልድ የሚቀረጽበት ትልቅ ስራ ስለሆነ ትውልድ የሚፈራበት መሆኑን እንዲገነዘቡ እስካሁን ድረስ በነበረው ጊዜ በስርዓተ ትምህርት ባለመመራታችን የተነሳ አሁን ያገኘነው የያዝነው ውጤት አለ። ይሄ ውጤት ደግሞ ለቤተክርስቲያንም ለሀገርም ምን ያክል ጥቅም የለሽ እንደሆነ የምንረዳው ስለሆነ ከዚህ በኋላ ግን የሚመጣው ትውልድ በስርዓተ ትምህርት አልፎ ስርዓተ ትምህርቱ ደግሞ የታሰበበት ለቤተክርስቲያንም ለሀገርም የሚተርፍ ትውልድ መፍጠሪያ ስለሆነ ይህንን የሚመለከታቸው አካላት ሁሉ ግንዛቤ እንዲያገኙ ስልጠና የግንዛቤ መድረክ መፍጠር ነው የመጀመሪያው። ይህም የግንዛቤ መድረክ የመጀመሪያው ለአድባራት አስተዳዳሪዎች፣ ለሰበካ ጉባኤ ሊቃነ መናብርት፣ ምክትል ሊቃነ መናብርት እንዲሁም ደግሞ በየአድባራቱና በየአጥቢያዎቹ የሚያገለግሉ የስብከተ ወንጌል ተጠሪዎች፣ ኃላፊዎች አሉ። እነሱ የአንበሳውን ድርሻ ወስደው ይህ ስርዓተ ትምህርት ሙሉ ለሙሉ መሬት ላይ እንዲተገበር በእኛ ሀገረ ስብከት ያው በዚህ ዓመት ነው የጀመርነው። ጥሩ ሂደቶች አሉት፣ ግን ደግሞ ተጠናክሮ መቀጠል ስላለበት የእነሱን ግንዛቤ ከማሻሻል አኳያ የመጀመሪያ መድረክ ለእነሱ ነው ያሰብነው። ሁለተኛው ደግሞ በተለይ የግዕዝ ትምህርት አሰጣጥ ጋር በተገናኘ እኛም ጋር በአተገባበር ሂደቱ ላይ ክፍተቶች ነበሩ። በተለይ ከስርዓተ ትምህርቱ አሰጣጥ ሂደት ግዕዝን እንደ ቋንቋ የመስጠት ችግሩ ሂደቱ ላይ ውስንነቶች ስለነበሩ እዚህ ባገኘነው የግንዛቤ ማስጨበጫ መነሻነት የግዕዝ መምህራንን ደግሞ ለብቻ ለይተን የግዕዝ ትምህርት አሰጣጥ ሂደቱ ምን መምሰል እንዳለበት እዚህ እንዳገኘነው የግንዛቤ ማስጨበጫ ለነሱ የምንሰጠው መድረክ አለ። የሁለተኛው መድረክ ነው። ሶስተኛው ለየሰንበት ትምህርት ቤቱ የስራ አመራሮች፣ የትምህርት ክፍል ተጠሪዎችና አስተባባሪዎች እንዲሁም ደግሞ የአንድነቱ የስራ አስፈጻሚ አባላት አሉ። ስለዚህ እነሱን ያካተተ ደግሞ ሶስተኛ መድረክ አጠቃላይ ስለ ስርዓተ ትምህርቱ አጠቃላይ ይዘት፣ አተገባበር ሂደት እዚህ ካገኘናቸው ደግሞ የአሰጣጥ ሂደቶች ምን መምሰል አለባቸው፣ ማን ምን ያድርግ የሚለውን ደግሞ ድርሻ ሁሉም እንዲወጣ ለማድረግ በዚህ መሰረት እነዚህን መድረኮች በማመቻቸት የስልጠና የግንዛቤ ማስጨበጫ መርሃ ግብር ለማከናወን የጋራ ከወንድሞች ጋራ የጋራ እቅድ አቅደናል።
እንግዲህ ሁልጊዜም ስልጠና ስናዘጋጅ ከስልጠናው የምንጠብቀው በዋናነት ዛሬ እንግዲህ ትውልድ ላይ፣ ወጣት ላይ፣ ሕፃናት ላይ በአግባቡ መስራት ካልተቻለ በጣም ነው ከባድ የሚሆነውና ቤተክርስቲያናችን በተለይ የነገዋ ቤተክርስቲያን መኖሯን በትክክል የምናረጋግጠው ልጆች ላይ መስራት ስንችል ስለሆነ፣ ስለዚህ እነዚህ የሚሰለጥኑ ወጣቶች ወርደው የሰንበት ትምህርት ቤት ሕፃናት ላይ፣ የሰንበት ትምህርት ቤት ወጣቶች ላይ ስራ እንዲሰሩ፣ እንዲያሰለጥኑ፣ እንዲያስተምሩ፣ በዋናነት ደግሞ ለሰንበት ትምህርት ቤት የተዘጋጀው ወጥ ስርዓተ ትምህርት አለ። በቅዱስ ሲኖዶስ ፈቃድ ጸድቆ በየአህጉረ ስብከቱ እንዲተገበር የተወሰነ ከአንደኛ እስከ 12ኛ ክፍል የሚዘልቅ ስርዓተ ትምህርት አለ። በዚያው ስርዓተ ትምህርት መሰረት መጻሕፍቱ እየታተሙ ነው የሚገኙት። እስከ ሰባተኛ ክፍል ድረስ ያለው ታትሞ በስርጭት ላይ ይገኛል። በሚቀጥለው ዓመት እግዚአብሔር ቢረዳን እስከ 12 ያለውን፣ ከ8 እስከ 12 ያለውን እናሳትማለን። እስካሁን በአማርኛና በኦሮምኛ ቋንቋ ማሳተም ችለናል። በሚቀጥለው ደግሞ በሌሎች ቋንቋዎች በእንግሊዝኛም በትግርኛም እንደዚሁም ደግሞ በሌሎችም በተመረጡ የደቡብ ቋንቋዎች ተተርጉመው እነዚህ መጻሕፍት እንዲሰራጩ እንፈልጋለን። እቅዳችን በጣም ሰፊ ነው። ስለዚህ እነዚህ መጻሕፍት አስተማሪ የሚፈልጉ ናቸው። መጻሕፍቱ መሰራጨታቸው ብቻ በቂ አይደለም። ስለዚህ እነዚህን የሚያስተምሩ መምህራንን ብቁ አድርጎ አሰልጥኖ መላክ ይገባል። እንግዲህ ወደ መንፈሳዊ ኮሌጆች፣ ወደ መንፈሳዊ ዩኒቨርሲቲዎች እንደዚሁም ደግሞ ወደ አብነት ጉባኤዎች መምህራንን ልኮ በብዛት ማስተማር ባይቻል እንኳን እንዲህ በክረምቱ ጊዜ አጫጭር እንዲህ የ15 ቀን ስልጠና ብንሰጥ ቶሎ እንደው ፍላጎቱን በተወሰነ መልኩ፣ ብዙ ነው የመምህራን ፍላጎቱ፣ ግን በተወሰነ መልኩ ለማሟላት ፍላጎቱን በተወሰነ መልኩ ለመቀነስ ይረዳል ብለን አስበን ነው እንግዲህ ይህንን ስልጠና የምናካሄደውና እንግዲህ የሰለጠኑ እነዚህ የሰንበት ትምህርት ቤት መምህራን ወርደው ስራ እንዲሰሩ ከነሱ ይጠበቃል ማለት ነው። እንግዲህ አደራው ቀላል አይደለም። እንግዲህ ከመጀመሪያው ቀን ጀምሮ ብፁዓን አባቶች አደራ ሲሉ እንደዚሁም ደግሞ ወርደው ስራ መስራት እንዳለባቸው ሲነግሯቸው ሲመክሯቸው ቆይተዋል። ዛሬም በምረቃው መርሃ ግብር ከብፁዕ ጠቅላይ ስራ አስኪያጁ ጀምሮ ብፁዓን አባቶች ብፁዕ አቡነ በርናባስ፣ ብፁዕ አቡነ ኤጲፋኒዎስ በጣም ጠንከር ጠንከር ያሉ መልእክቶች አስተላልፈዋል። ይህ ሁሉ ለምንድን ነው? ወርደው ስራ እንዲሰሩ ነው። ቤተክርስቲያን ከነሱ ብዙ ስለምትጠብቅ ማለት ነው። እና በሰጡት ማለት በወሰዱት ስልጠና ወርደው ስራ እንዲሰሩ እንግዲህ እዚህ በተወሰነ መልኩ አቅጣጫ ለማስያዝ ነው የተሞከረውና አንበው በንባብ የበለጠ እውቀታቸውን እንዲያሰፉ በአካባቢያቸው የሚገኙ መምህራንን እንደዚሁም ደግሞ ሊቃውንትን በመጠየቅ ደግሞ እንደዚሁ ትምህርታቸውን እያስፋፉ ብቁ የቤተክርስቲያን አገልጋዮች እንዲሆኑ፣ ብቁ መምህራን እንዲሆኑ ነው እኛ ፍላጎታችንና በተማሩት ትምህርት ወርደው ስራ እንዲሰሩ ይጠበቃል። መምሪያው ትርፋማ ነው፣ ውጤታማ ነው ማለት የሚቻለው እነዚህ የሰለጠኑ መምህራን ወርደው ስራ እስከሰሩ ድረስ፣ በሰለጠኑት መሰረት ወርደው ሲያሰለጥኑ፣ ያም ባይሆን ደግሞ በደብራቸው እንኳን ቢሆን ሰንበት ትምህርት ቤት ውስጥ ገብተው ማስተማር እስከቻሉ ድረስ ነው ውጤታማ ሆነናል ብለን የምናስበውና በተለይ በዛሬው ዕለት የሰለጠኑ ሰልጣኞች ትልቅ ኃላፊነት ትልቅ አደራም እንደተጣለባቸው አስበው ሊሰሩ ይገባል። መምሪያውም የሚያሳስበው ይሄ ነው። ወርደው በተማሩት ትምህርት እንዲያስተምሩ እንደዚሁም ደግሞ በየአህጉረ ስብከቱ እንግዲህ የላኳቸው አህጉረ ስብከት ናቸው። በየአህጉረ ስብከቱ እንግዲህ እነዚህ ታምኖባቸው ያስተምራሉ ተብለው ነው ወደዚህ የተላኩትና በሚሄዱበትም ጊዜ ደግሞ ለማስተማር ምቹ ሁኔታዎች መፍጠር ከየአህጉረ ስብከቱ ይጠበቃል። ምክንያቱም እነዚህ ወርደው የሚያግዙ ናቸው፣ ክፍተትን የሚሞሉ ናቸውና እንዲያስተምሩ በየአህጉረ ስብከቱ ምቹ ሁኔታዎች እንዲኖሩ ከየአህጉረ ስብከት የስራ ኃላፊዎች ብዙ ይጠበቃል። እንዲህ ሆነን ሁላችንም ባለድርሻ አካላት በጋራ ለአንዲት ቤተክርስቲያን መስራት የምንችል ከሆነ የተሻለ ውጤት ማምጣት እንችላለን። የነገዋ ቤተክርስቲያን የተማረ ቤተክርስቲያኑን የሚያውቅ በስነ ምግባር የታነጸ ትውልድ ይኖራታል ማለት ነው እና ያ እንዲኖር ዛሬ ላይ መስራት እጅግ በጣም አስፈላጊ ነው። ስለዚህ ከሰልጣኞች ጀምሮ እንደዚሁም ደግሞ ኃላፊነት ከተሰጠው ከመምሪያችን ጀምሮ በየአህጉረ ስብከቱ ያሉ የሰንበት ትምህርት ቤት ዋና ክፍሎች፣ ስራ አስኪያጆች፣ ባለድርሻ አካላት ሁሉ ተባብረን ወጣቱ ላይ ስራ ልንሰራ ይገባል። ወጣት ላይ ካልሰራን መጪው ጊዜ በጣም አስፈሪ ይሆናል። አሁንም ላይ እያየናቸው ያሉ ነገሮች በብዙ የሚያስፈሩ ናቸውና ነገ የበለጠ አስፈሪ እንዳይሆን ሕፃናትና ወጣቶች ላይ በበለጠ እንስራ ማለት እወዳለሁ።
እንግዲህ ተመልካቾቻችን፣ በቅድስት ሥላሴ ዩኒቨርሲቲ ተገኝተን የሰንበት ትምህርት ቤት የመምህራኖች የአሰልጣኞች ስልጠናን የዳሰስንበት መርሃ ግብር ይሄንን ይመስል ነበር። ሰልጣኞችም እዚህ ባገኙት ልምድ ወደ የሀገረ ስብከታቸው ሲሄዱ የተሻለን ስራ እንደሚሰሩ እናምናለን። የነበረን መርሃ ግብር ይሄንን ይመስል ነበር። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት።